በትግራይ የሚገኙ ዓለም አቀፍ የእርዳታ ድርጅቶች ለአሸባሪ የህወሓት ቡድን ለእናቶችና ለህፃናት የሚመጡ ኃይል ሰጪ ምግቦችን እያቀበሉ መሆናቸው ተገለጸ። በደቡብ ጎንደር ከአሳይ ግንባር የተማረከው የአሸባሪው ቡድን የጦር መሪ ሌተናል ኮሎኔል ገብረ ሕይወት ገብረ አላፍ እጅ የተገኘው ማስረጃ ይህንኑ የሚያረጋግጥ ነው።
ውጊያ ገብተን ነበረ። እዛ ውጊያ ያው ውጊያው ተበላሽቶ ተበታትነናል። ተበታትነን እንግዲህ ከዛ ቦታ ለቀን ስንሄድ እንግዲህ እናንተ ያላችሁበት ቦታ ገብቻለሁ። እንግዲህ ከኔ ጋር የነበሩት ተበታትኖ ነው የሄዱት። እኔ ኃይል አመራር ነኝ። ለማምለጥ ተበታትነን ለማምለጥ ብለን በምንሄድበት ጊዜ ስለዚህ አጋጣሚ ደግሞ ድንገት ወደ እናንተ ካምፕ ገብተናል። እዚህም አላችሁ ብዬም አልገመትኩም ነበረ። በዚህ በወልዲያ አድርገን አድርገን መጥተን ወደዚህ ወደ ደብረ ታቦር አካባቢ ነው መጥተን ያለ ነው።
ሌተናል ኮሎኔሉ በቁጥጥር ስር በዋለበት ወቅት አራት የተለያዩ መታወቂያዎች፣ የባንክ አካውንትን ጨምሮ ከአሜሪካ ግብረሰናይ ድርጅት የተላከ ኃይል ሰጪ ብስኩት ይዞ ተገኝቷል። ይህም አሸባሪው ቡድን ለህፃናትና ለእናቶች የሚላኩ ኃይል ሰጪ ምግቦችን ለቡድኑ ተዋጊዎች እንደሚጠቀም ያሳያል ነው የተባለው።
መልኩ እንግዲህ ሌላ ነገር ከሌላ ብስኩትም ይለያል። በእርግጥ
የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በእርዳታ ስም የሚላኩ ቁሳቁሶችና ምግብ ነክ ነገሮች ለጦርነት ተግባር በመዋል ላይ ናቸው ብለዋል።
ዛሬ በተማረከው ኮሎኔል እጅ ኃይል ሰጪ ብስኩት ተገኝቷል። ይህ ብስኩት እንግዲህ ማሳያ የሚሆነው ለትግራይ ሕዝብ እርዳታ ለሚፈልገው ሕዝብ መዋል የሚገባው እርዳታ በጦር ግንባር ለተሰለፈው የህወሓት ሰራዊት እየዋለ እንዳለና ከዓላማ ውጪ እየዋለ እንደሆነ ማሳያ ነው።
አሸባሪው ቡድን አስቸኳይ እርዳታ የሚያስፈልጋቸው እናቶችና ህጻናትን ፍላጎት ወደ ጎን በመተው የራሱን የጥፋት ተግባር ለመፈጸም ዘንድ የሚመጣውን እርዳታ በመጠቀም ላይ መሆኑ ተገልጿል።